እውነት ሩታ ከባድ ሁኔታ ላይ እንዳለች፣ እጅግ በጣም አስቸጋሪ ሁኔታ ላይ እንዳለች፣ ልቧ እንደተሰበረ፣ እንደተከፋች ይሄንን ማንም ሰው ይጠፋዋል ብዬ አላስብም። ምክንያቱም እየተደረገ ያለው ነገር ልብ የሚሰብር ነው። እንኳን አይደለም ለእሷ ይቅርና ለእኛ ራሱ እጅግ በጣም አስደንጋጭ ነው። እውነቴን ነው የምላችሁ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። እንግዲህ ዛሬም በሩታና በአብርሽ ጉዳይ መጥቻለሁ። Subscribe አድርጉ፣ like፣ share አድርጉ። እውነት ለመናገር ሩታ አሁን ላይ በጣም ልቧ ተሰብሯል። እጅግ በጣም አሳዝናኛለች፣ ታሳዝናለች። ምክንያቱም አንደኛ ብቸኛ ናት ታውቃላችሁ። እነዛ አጠገቧ ሆየ ሆይ የሚሉት፣ አጠገቧ ኦኦ የሚሉት፣ አጠገቧ አይዞሽ አይዞሽ፣ እነዚህ አሁን ለእሷ የሚጎዱ እንጂ የእሷን መውደቅ የሚፈልጉ፣ የእሷን መሸነፍ የሚፈልጉ፣ የእሷን ስኬት የማይፈልጉ ምቀኞቿ ናቸው ከአካባቢዋ ከዙሪያዋ ያሉት እውነት ለመናገር ማለት ነው። ቤተሰቦቿን እንኳን ርቃ ነው ያለችው። ከቤተሰቦቿ ጋር እንኳን ቅርብ አይደለችም ይቺ ልጅ። እውነቴን ነው የምላችሁ። እኔ በጣም ነው የምታሳዝነኝ። ጥፋት እስከነ ጥፋቷ ሴት እንደመሆኔ መጠን አዎ፣ በእርግጥ አጥፍታለች፣ አላጠፋችም እያልኩ ጥፋቷን ለመሸፋፈን እየሞከርኩ አይደለም። ጥፋት አጥፍታለች። ጥፋቷ ምንድነው እነግራችኋለሁ። ግን ሴት እንደመሆናችሁ መጠን ሴቶች ከሴት ጎን ቁሙ። እውነቴን ነው የምላችሁ። ከሴት ጎን ቁሙ ሴቶች፣ ሴት እንደመሆናችሁ መጠን ነገ እኛም ላይ የሚደርሰውን አናቅም፣ አይታወቅም። እና በጣም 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 ከሚገባው በላይ አብርሽና ፍቅር ያደረጉት ነገር ትላንትና እኔ እንጃ፣ እኔ በራሴ በጣም ነው ይሄ የሰቀጠጠኝ፣ በጣም ነው የሰቀጠጠኝ። በዛም ሆነ በዚህ ሩታ አሁን ላይ ከባድ ሁኔታ ላይ ናት። ጥፋት አላጠፋችም እያልኩ አይደለም። ጥፋት ትልቅ ጥፋት አጥፍታለች። በገዛ እጇ እዚህ ላይ ደርሳለች። እንግዲህ አስቡት በህይወታችን ላይ ችልተኝነት ምን ያክል ዋጋ እንደሚያስከፍለን፣ በህይወታችን ላይ ችላ ማለት ምን ያክል ዋጋ እንደሚያስከፍለን እዩ። እንግዲህ ሩታ አሁን ላይ ዋጋ እየከፈለች ነው በገዛ እጇ። አብርሽ ተመላልሶ ለምኗታል ታውቃላችሁ። እጅግ በጣም ተመላልሷል። በጥፊ እስከ መመታት ድረስ ለምኗታል አይደል? እጅግ በጣም ተለምናለች። ግን እኔ አሁን እዚህ ጋር የምናገረው ነገር አብርሽንም ሩታንም ሆኜ አይደለም፣ ግን ሴት ነኝ። ሩታ ደግሞ በዚህ ሰዓት ተከፍታለች። እሷን መጥፎ ነገር መናገር አልፈልግም። ጥፋቷን ግን መንገር እፈልጋለሁ። አንዳንድ ሰዎች አላችሁ በጣም ተቅማጥ የሚያስቀምጥ፣ ደም የሚያስቀምጥ ስድብ የምትሳደቡ ሩታን አላችሁ። እስኪ ተረጋጉ፣ ግድ የላችሁም። እነሱ አይለያዩም። ምናልባት ሩታ ይህንን ሁሉ ጥፋት አጥፍታ አብርሽ ሩታን ለማስቀናት ወይም ደግሞ ሩታን ለማናደድ ያደረገው ድርጊት ነው ብዬ ነው የማስበው እንጂ የእውነት ፍቅርና አብርሽ ከዚህ በኋላ ህይወት ይቀጥላሉ የሚለው ነገር ለእኔ real ነው ብዬ አላስብም። ግን ሩታን ለማናደድ ምናልባት ያደረገው ነገር ሊሆን ይችላል እና ተረጋጉ እስኪ፣ መጥፎ ነገር አትናገሩ። እና ለምን የተናገርነው ነገር መልሶ ይጸጽተናል። በተለይ በተለይ ሩታን የምናከብራት፣ የምንወዳት፣ ከጎኗ የነበረን ሰዎች፣ የእሷ አድናቂ፣ የእሷ ተከታይ የነበረን ሰዎች አሁን ላይ ሩታን መጥፎ ቃል መናገር የለብንም። በጣም ከባድ ነው። ምክንያቱም ይሄ ቀን ሊያልፍ ይችላል፣ የተሻለ ቀን ሊመጣ ይችላል። ስለዚህ እስኪ መጥፎ ላለመናገር ሞክሩ። የምትሳደቡት ስድብ በጣም በጣም የሚያስጠላ ነው እና እኔ አብርሽንም ቢሆን ትክክል ሰርቷል አልልም፣ ትክክል አልሰራም። ምክንያቱም በዚህ ልክ አሁን ነገ ጧት እሷ ተነስታ ደግሞ ሌላ ወንድ ልትይዝ ትችላለች። አስቡት፣ ነገሮች መበሻሸቅ ነገሮችን እያባባሰ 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 ነው የሚሄደው። በእውነቴ ነው የምላችሁ። በጣም በጣም ነገሮች እየተበላሻሹና ወዳልሆነ መንገድ እየሄዱ ነው ያሉት። ሩታ ደግሞ የእሷ ትልቁ ስህተትና ትልቁ ጥፋቷ ምንድን ነው መሰላችሁ? ያን ጊዜ አንደኛ አብርሽን ባትወደውም እንኳን፣ እንደው እንኳን አይደለም ትወደዋለች፣ ደግሞ እንደምትወደው እርግጠኛ ነኝ ትወደዋለች። ግን ባትወደው እንኳን ሰው እንደመሆኗ መጠን እንደ አንድ አብረው እንደበላችሁ አብረው እንደጠጣችሁ መጠን ያቺ ዘላን በጥፊ ስትመታው በፍጹም ዝም ማለት አልነበረባት። እንዴት እንደዚህ ታደርጊያለሽ ብላ ከዛች ጋር መጣላት ነበረባት። በጣም ትልቅ ስህተት ነው የሰራችው። በጣም ትልቅ ስህተት ያን ቀን።
አብርሽም ምናልባት ወይ ተስፋ እንዲቆርጥ ያደረገው ነገር ያ ይሆናል። ሁለተኛ ነገር ደግሞ እሺ አብርሽ በደላት፣ አጠፋ ጥፋት፣ ግን ይቅርታ ሲጠይቃት መቀበል ነበረባት። ለሰው ልጅ እኮ ይቅርታ ትልቅ ነገር ነው አይደል እንዴ? የሰው ልጅ ጥፋትን ማመን ትልቅ ነገር ነው። ይቅርታ ከሌለ እኮ እዚህ ምድር ላይ ማንም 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 ንጹህ የለም እኮ፣ በይቅርታ እየተላለፍን ነው የምንኖረው አይደለ? ስለዚህ ጥፋትሽ ሩታ ትዳርሽን አለማክበርሽ፣ ሲጀመር ወንድና ሴት ይለያያል። ሴት ልጅ ነገር ሁሉ ይጠናባታል፣ ነገር ሁሉ ይጠነክርባታል። ቢያንስ በዛን ሰዓት አንቺ አብርሽ ቢጎዳሽ እንኳን ቢበድልሽ እንኳን ከዳኒ ጋር አብረሽ መዝለል የለብሽም። ከዳኒ ጋር አብረሽ መሽኮርመም መላፋት የለብሽም ነበር። ይሄ ትልቁ ስህተትሽ ነው ሩታ። አሁን ላይ ዋጋ የሚያስከፍልሽ፣ አሁን ላይ ይሄ ሁሉ ዋጋ እየከፈልሽ ያለሽው ችላ በማለትሽ ነው። ትዳርሽን ማክበር ነበረብሽ። ሴት ልጅ ብልጥ ናት። ቢያንስ እሱ ሲያጠፋ እንኳን፣ እሱ እንኳን ቢያጠፋ አንቺ ተው ብለሽ ቢያንስ እንኳን መበሻሸቅ የሚባለውን ነገር መተው ትችይ ነበር። ይሄ ምንድን ነው? ከዳኒ ተብዬው ጋር መቅጠም አልነበረብሽም። ይህን ሁሉ ጣጣ ችግር ያመጡት እነሱ ናቸው። ከእነሱ ጋር ተዉ ተባላችሁ፣ አልሰማላችሁ። የዋህነታችሁ ይኸው ምንቅርቅር አድርጎ ጣላችሁ። የሩታ ትልቁ ስህተት ይሄ ነው፣ በቃ ከዳኒ ጋር መግጠሟ። ስለዚህ አብርሽ ሆዬ ደግሞ በቃ እንደዛ አደረገ። እሷም ከመጀመሪያዋ ፍቅሯ ጋር ገጥማለች አለ። ይባስ ብሎ እሱም ደግሞ ከመጀመሪያው ገጠመ ማለት ነው። መጀመሪያ ግን ይሄ ነገር ዳኒ ባይገባ እርግጠኛ ነኝ ይሄ ሁሉ ችግር አይፈጠርም ነበር። ስለዚህ በመጀመሪያ እነዚህን ሰዎች ከህይወታችሁ መጀመሪያ እናንተን ለማበጣበጥ ገና ዩቲዩባቸውን ሸጠው ዩቲዩባችንን አዘጉብን ሲሉ ገና ከእንደዚህ አይነት ሰዎች እንደማይመጥኗችሁ፣ ጓደኞቻችሁ ሊሆኑ እንደማይችሉ አውቃችሁ ከህይወታችሁ ማስወጣት ነበረባችሁ። በዛን ሰዓት ነበር ጥሩ ውሳኔ መወሰን ያለባችሁ። አሁን ላይ ግን ነገሩን በሙሉ አበለሻሻችሁት። እኔ ግን ይቅርታ አድርጉልኝና በተለይ በተለይ እኔ ትላንትና አንዷ ሩታን አድርጋ ስታለቅስ ነበረ እና በተለይ በተለይ የምታለቅሱ እህቶች ማለት ነው ሴቶች፣ እነሱ እውነታውን ልንገራችሁ አይለያዩም። እነሱ character ኡን ነው የሚጫወቱት፣ character ኡን ነው የሚጫወቱት እንጂ እርግጠኛ ነኝ አብርሽና ሩታ ተጣልተው ተለያይተው እንዳልሆነ እኔ እርግጠኛ ሆኜ እነግራችኋለሁ። እስኪ ተረጋጉ፣ ለማንኛውም ተረጋጉ። የሰው ልጅ ደግሞ አብሮ ሲኖር ይጣላል አይደለ? ይጣላል። ምንም ማለት እኮ አይደለም። ማንኛችንም ሰው እንጣላለን። እንደዚህ አይነት ነገር በ real ህይወት ራሱ ይፈጠራል። ምናልባት እነሱ ሊነግሩን ሊያስተላልፉ የፈለጉት ነገር ሊኖር ይችላል፣ አይታወቅም። ለእኛ ምንድነው ማስተላለፍ የፈለጉት? ምን ማስተማር ነው የፈለጉት? አብርሽ ምን ብሏችኋል መሰላችሁ? መጨረሻውን ሳታዩ ክፉ አትናገሩ ብሏችኋል። ስለዚህ ሁላችንም ተረጋግተን መጠበቅ አለብን። ትዕግስቱን ይስጠን ለሁላችንም። በእርግጥ አለመናገር አይቻልም። ምክንያቱም ሚዲያ ላይ የሆነ ነገር የሚወጣው ማንኛውም ሰው ወጥቶ የራሱን ሀሳብ እንዲሰጥበት ስለሆነ